ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። እንኳን ወደ ኡሙ ኢክራም ዩቲዩብ በሰላም መጣችሁ። ሰላማችሁ ብዝት ይበልልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። በስደት ያሉትንም በእስር ቤት የሚሰቃዩትንም አላህ ይድረስላቸው። ዛሬ መሰራላችሁ በስቡሳ ነው። በስቡሳ የምጠቀምበት ነገር 3 እንቁላል፣ ግማሽ ብርጭቆ ስኳር፣ baking powder፣ ቫኒላ፣ ሎሚ ፍቅፋቂ እና እርጎ። በእርጎ እቃ ደግሞ ኑስ የሚሆን ዘይት እጨምርበታለሁ። 3 እንቁላል። ሁሉንም ነገር ከውጭ ቢሆን ወይም ደግሞ ከመስራታችን በፊት ቀደም አድርገን ወጣ ብሎ በቤት ሙቀት ወይም ደግሞ እንትን እንዲል ማለት ነው፣ ትንሽ ለብ እንዲል መሆን አለበት እንቁላሉም እርጎ። ምክንያቱም ቀዝቃዛ ነገር ስንሰራ ውጤታማ አንሆንም ለስራችን ማለት ነው። አይነፋም ወይም ደግሞ አንድ ወደ ላይ እንትን እንዲል አይሆንም፣ አይነፋም። በቃ ባይነፋም እንያዘውና ማለት ነው። እና ግማሽ ብርጭቆ ስኳር ከእንቁላሉ ጋራ በደንብ አድርገን እንመተውና በማሽን መስራት ይቻላል። በማሽን ቢሆን ይቀላል በጣም ማለት ነው። እና እኔ እንደውም በጣም ተናድጃለሁ ዛሬ በጠባብ ሳህን ተጠቅሜ ማለት ነው። ማሽን ቢሆን ሁሉንም ነገር አንዴ ጨምረን አንዴ መተን መገላገል ነው። ኮተት አይበዛም፣ ማንኪያ ሹካ ምናምን የሚባል ነገር አይኖረውም። እና ጠባብ ሳህን ላይ በመስራቴ በጣም ተናድጃለሁ። ግን ቢሆንም ቪዲዮን ከማልቀቅ ወደኋላ አልልም ብዬ ነው ያቀረብኩላችሁ። እንደምትረዱኝ ተስፋ አደርጋለሁ። ትንሽዬ ጨው ለጣዕም ጠብ አድርጌበታለሁኝ እና ሎሚ፣ አንድ ሎሚ ፈቅፍቃችሁ ለሽታው አሪፍ ነው። ለየት ያለ በስቡሳ ነው። የሎሚ ፍቅፋቂ ሲገባበት ለየት ከወትሮ ከምትሰሩት ለየት ይልላችኋል ማለት ነው። እርጎውን ጨምረን ከበጠበጥ ነው በደንብ አድርገን ከበጠበጥን በኋላ በእርጎ እቃ ኑስ ከግማሽ ያነሰ ማለት ነው ዘይት እንጨምራለን። ዘይት ሲበዛ ፍክትክት ይላል፣ እንትን ይላል፣ ይሰባበራል በኋላ ላይ ስንቆራርጠው ማለት ነው። ለዛ ዘይት ባይበዛ ጥሩ ነው ብዬ እላለሁ። ብዙ ሰዎች የሰሩትን ሲያመጡ አያለሁኝ፣ ግን አይያያዝም፣ አይጣበቅም፣ ማለትም እንትን ፍርክስክስ ይላል እና እንዳይፈረካከስ ዘይት ባይበዛበት ጥሩ ነው። ስኳርም ዘይትም ብዬ አስባለሁ እንደኔ ማለት ነው። ምክንያቱም በኋላ ላይ ደግሞ ስኳርና ውሃ አፍልተን ከላይ ከበሰለ በኋላ ስለምንጨምርበት ከዛ ጋራ ጣፋጭነቱ በቂ ነው። በዚህ ሳህን ነው የምጠቀመው የምሰራው ማለት ነው። በቫይረክስ ነው ፓይሬክስ የሚባለው ሎሚውን እንፈቀፍቃለን። እንግዲህ በመሀል ትንሽ ሳቅ እንድትሉ ነው፣ ፈገግ እያላችሁ እንድትከታተሉ እንዳይደብራችሁ ነው እላችኋለሁ። እና ሎሚውን ከፈቀፈቅን በኋላ ስሚጥ የሚባለውን ነገር በኢትዮጵያ አላውቅም ምንድን ነው የሚባለው፣ ፊኖ የሚሉት ነገር መሰለኝ፣ ፊኖ ነው የሚሉት መሰለኝ፣ ፊኖ ነው የሚሉት። እኔ እንጃ ኢትዮጵያ ላይ ባላቅም ስሙን ማለት ነው። ስሚጥ ወይም ሁለተኛ የምንጨምርበት ደግሞ ጆዝል ህንድ። ጆዝል ህንድ ማለት ቪዲዮ ተቆርጧል ማለት ነው። ጆዝል ህንዱን ስጨምር ቪዲዮን ቆርጨዋለሁኝ እንዳይረዝም በሚል ማለት ነው። ይቅርታ ጨምሬበታለሁ ማለት ነው። ቀድሜ የጨመርኩት ጆዝል ህንዱን ነው። በሱ ብርጭቆ ነው። ይሄ አሁን የምጨምረው ስሚጥ ነው። እንግዲህ ስሚጥን የምጨምረው ማለት ነው። ጆዝል ህንድ ኢትዮጵያ ላላችሁ ሰዎች ምናልባት ቪዲዮዬን የምትከታተሉ ከሆነ ጆዝል ህንድ ማለት ከኮኮናት ፍቅፋቂ የኮኮናት ማለት ነው። እሱ ነው እና እሱን አንድ ብርጭቆ ስሚጥ ደግሞ አንድ ብርጭቆ ከግማሽ እንጨምርና እንበጠብጠዋለን። የሳህኑን ነገር አትጠይቁኝ፣ በጣም በጣም በራሴ ተናድጃለሁ ማለት ነው። እና በሱ በደንብ አድርገን ከመታን ሰፋ ያለ ነገር ላይ ብንጠቀም አሪፍ ነው። አሊያም ደግሞ ለስራችን ቀለል እንዲል በማሽን ብንመታው ለሁሉም ነገር ቀልጠፍ ያለና በ5 ደቂቃ፣ እኔ በጣም ቪዲዮ ቆራርጬ ነው እንጂ ወደ አስራ ምናምን ደቂቃ ነበር። ያ እኮ አይፈጅም፣ ግን በቃ አንደኛ የምሰራውም ይችን አጋጣሚ እየተጠቀምኩ ነው። እንግዳ እንግዳ በሚመጣ ጊዜ ምናምን ነው እነዚህን ነገሮች አንዳንድ የምሰራውና ቪዲዮ ዩቲዩብ ላይ ለመልቀቅ ብቻ ስራዬ እንትን እንድትሉልኝ በመሀል እንድታውቁልኝ ማለት ነው እንትኔ። እና ወተት ትንሽ ወፈር ሲል ወተት እጨምርበታለሁ ቀጠን እንዲል ማለት ነው። አሪፍ ነው። ከፈለጋችሁ ደግሞ መጀመሪያ ላይ ወተት powder ም መጨመር ትችላላችሁ፣ ግን እኔ አልጨመርኩበትም እና አሪፍ ነው። ሁለቱንም መጠቀም ትችላላችሁ ለማለት ያህል ነው። ወተት powder ኡን ማለት ነው። እና በስተመጨረሻ በሲኒያችሁ ላይ አሊያም ደግሞ ፓይሬክስ ላይ ታደርጉትና ቅርጹን አስተካክላችሁ ፍሩን መጀመሪያ ለኩሳችሁ ሞቅ ካለ በኋላ ታስገቡታላችሁ። ከዛ በኋላ ከታች ለኩሳችሁ ከላይ ደግሞ 5 ደቂቃ 10 ደቂቃ የሚሆን ያህል ቀንሳችሁት ካደረጋችሁ በኋላ ይሄን መስሎ ይወጣል። ይሄ ደግሞ ስኳር፣ የፈላ ስኳር ነው። ትንሽ ለ color እንትን ተጨምሮበት ነው እና ይሄን ይመስላል በስተመጨረሻው። ቪዲዮዬን ከወደዳችሁት like፣ share አድርጉኝ፣ subscribe አድርጉኝ አትርሱ። የደወል ምልክቷን እንግዲህ በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ። ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ ወገኖቻችንን ከስቃይ ከስደት በቃችሁ ብሎ ለሀገራቸው ያብቃልን። እናንተም ሰላማችሁ ብዝት ይበልልኝ። ቪዲዮዬን መታችሁ የምትከታተሉ ስለተከታተላችሁኝ ደግሞ አመሰግናለሁ።